ሱረቱል ፈጅር። አልፈጅር ማለት ንጋት ማለት ነው። ጎህ ሲቀድ ነው። አላህ ጀለ ወተዓላ በፈለገው ይምላል። ጀለ ወተዓላ በፈለገው ይምላል። አላህ የሚምልባቸው ነገሮች የሱን ሀያልነት ጠቋሚ ፍጥረታት ናቸው። የሱን ቻይነት ጠቋሚ ፍጥረታት ናቸው። والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر። ምን ይላል? ወልፈጅሪ እኔ በንጋቱ እምላለሁ፣ በጎህ ጎህ ሲቀድ በዛ እምላለሁ። ወለያሊን ዓሽር በአስርቱ ሌሊቶችም እምላለሁ ይላል። ወለያሊን ዓሽር በአስርቱ ሌሊቶችም እምላለሁ። አስርቱ ሌሊቶች የተባሉት ዓሽሩ ዙልሒጃ ከዙልሒጃ ወራት የመጀመሪያዎቹ አስርቶች ናቸው። በእነኛ አስርት ቀናት ውስጥ የሚሰራ ስራን የሚስተካከል ምንም ነገር የለም። አንድ ሰው ራሱን ንብረቱን ይዞ በአላህ መንገድ ወጥቶ ታግሎ ለትግል እውነትን የበላይ ሊያደርግ ግፍን ክህደትን ሊታገል የአላህን ቃል የበላይ ሊያደርግ ወጥቶ ነፍሱንም ንብረቱንም ይዞ ያልተመለሰ ቢሆን እንጂ ምንም የሚስተካከል ስራ የለም በእነኚህ አስርት ቀናት ውስጥ የሚሰራን ስራ። ይሄ በሐዲስ ተብራርቷል። እና በዚህ እምላለሁ። ወሸፍዒ ወልወትሪ ወሸፍዒ ሙሉእ በሆነው እምላለሁ ይላል። ይሄ ጥንድ ያለው በሆነ ሸፍዕ የተባለው ፍጥረታት ናቸው አምሳያ ስላላቸው ተብሏል። ወልወትር የተባለው ደግሞ አምሳያ የሌለው ብቸኛ የሆነው እሱ አላህ ነው ብለዋል። ሸፍዕ ማለት ፍጥረታት ናቸው አምሳያ ስላላቸው፣ ወትር ማለት ደግሞ አምሳያ የሌለው ኻሊቁ አላህ ነው። ወይ ደግሞ ወሸፍዒ ወልወትር የሚለው ጀለ ወተዓላ ሸፍዕ ያለው የውሙ ነሕር ነው አስረኛ ስለሆነ፣ ወትር ብሎ ያለው ደግሞ የውሙ አረፋ ዘጠነኛው ስለሆነ እንዲህ ያለም ተፍሲር መጥቷል። ወላሁ አዕለሙ ቢሙራዲ። ወሸፍዒ ወልወትር ወለይሊ በሌሊትም እምላለው ኢዛ የስሪ በሚሄድበት ጊዜ ሌሊቱ በሚሄድበት ጊዜ ባለው ሁኔታ እኔ እምላለው አለና هل في ذلك قسم لذي حجر هل في ذلك ይላል ጀለ ወተዓላ። በእርግጥ በዚህ ነገር ውስጥ ቀሰሙን ከበድ ያለ መሐላ አለ። ሊዚ ሕጅሪን ሊዚ ሕጅር ማለት አእምሮ ላላቸው ሰዎች በዚህ ነገር ውስጥ ታላቅ የሆነ መሐላ አለ ይላል ጀለ ወተዓላ። ሕጅር ማለት ሁወ አልዓቅል ዓቅል ነው ሕጅር የተባለው። አላህ ጀለ ወተዓላ ምሏል እዚህ ቦታ ላይ ከማለ በኋላ ጀዋብ አልቀሰም የሚባለው ነገር ይከተላል። ስንት መሐላ አለ? ወልፈጅር ብሏል። በእያንዳንዱ ቀን ንጋት ነው። ወለያሊን ዐሽር አስርቱ ሌሊቶች ዐሽሩ ዚልሒጃ ናቸው። ወሸፍዒ ዘውጅ ያለው መሰል ያለው ፍጥረታት ነው ብለናል። ወልወትሪ ይሄ ደግሞ አልፈርድ ማለት ነው፣ ብቸኛ የሆነው አላህ ነው። ይሄም ብለዋል። ወለይሊ ኢዛ የስር ይሄም ወለይሊ ኢዝ አድበር እንዳለው አላህ هل في ذلك في ذلك القسم قسم هل في ذلك القسم قسم لذي حجر أي لذي عقل وجواب القسم جواب القسم محذوف ነው ከዛን ሙቀደር ይሆናል። ምንድነው ሲባል እናንተ ከሃዲያን ሆይ ለቱዓዘቡና ትቀጣላችሁ። ለቱብዓሱና ትቀሰቀሳላችሁ፣ ለቱዓዘቡና ትቀጣላችሁ። መቅጣት ቢሉ ከዚህ በፊት እንዳለፈው አይነት ቅጣት ብሎ አላህ ጀለ ወተዓላ ከዚህ በፊት ካሉ ኡመሞች ህዝቦች የቀጣቸውን ይጠቅሳል። እዚህ ቦታ ላይ አለም ተረ ከይፈ ፈዐለ ረቡከ ቢዓድ አለ። የመጀመሪያው አለም ተራ አላየህምን? ከይፈ ፈዐለ ረቡክ ጌታ ምን እንዳደረገ፣ ቢዓድ በዓዶች፣ ነኚህ የሁድ ህዝቦች ናቸው። በዋዲል ቁራ ይኖሩ የነበሩ ቢዓድ ኢረመ ሌላ ስማቸው ነው። ኢረም የዓዶች ሌላ ስማቸው ነው። ኢረም ኢረሞችን ነው የምለው። በአሕቃፍ በአሸዋማው ምድር ይኖሩ የነበሩ የሁድ ህዝቦች ዛቲል ዒማድ የቁመት ባልተቤቶች የሆኑ ቁመተ ዘንካታ ረጃጅሞች ናቸው። ለዚህ ኢረም የሚለው በደሉን ሚን ዓድ አለም ተረ ከይፈ ፈዐለ ረቡከ ቢዓድ ኢረመ ኢረሞችን ማለቴ ነው አለ። ኢረመ ዛቲል ዒማድ የቁመት ባልተቤቶች የሆኑትን አለቲ እነኛ ለም ዩኽለቅ ሚስሉሃ ፊል ቢላድ በዛ አካባቢ ለም ዩኽለቅ ሚስሉሃ አምሳያቸው ያልተፈጠረ የሆኑትን ፊል ቢላድ በዛ አካባቢ ከጀዚረተል አረብ ደቡብ ምዕራብ ነው ያሉት እና በዛ አካባቢ የነሱን አይነት አልተፈጠረም። ግዙፎች መን አሸዱ ሚና ቁወተን ብለው እስኪያስቡ ድረስ። ወሰሙደ ሰሙዶችንስ አላየህም አላስተዋልክምን? አለዚነ እነኛን ጃቡ ሰኽራ ቋጥኝን የፈለፈሉ የሆኑትን አለ። ቋጥኝ የፈለፈሉ የሆኑትን ቢልዋድ አለ። በዛ ሸለቆ ያ ሸለቆ ምን ይባላል? ዋዲል ቁራ ሂጅር የተባለው ይሄ ደግሞ ሰሜን ምዕራብ ከመካ ከመዲና ሰሜን ምዕራብ ወደ ሻም በሚወስድ መንገድ ቢልዋድ እስካሁን ይጎበኛል። ወፍርዓውነ ፈርዖንንስ አልተመለከትክምን? ዚል አውታድ የችካሎች ባልተቤት የሆነውን ይሄ ሰው የሚቀጣበት ችካል ነው። ከዚህ በፊት አልፏል። አለዚነ እነኛን አላስተዋልክም ወይ? ጠገው ድንበር ያለፉ የሆኑትን ፊል ቢላድ እነሱ በኖሩበት ምድር ድንበር ያለፉ የሆኑትን ፈአክሰሩ ፊሃ አልፈሳድ በውስጧም አልፈሳደ ጥፋትን እጅግ ያስፋፉ የሆኑትን አለ። ፈሰበ ዐለይሂም ረቡከ ፈሰበ ዐለይሂም አንቧቧባቸው አበዛባቸው። ሰበ ማለት አንቧቧ አወረደ። ዐለይሂም ረቡክ በእነርሱ ላይ ጌታ ሰውጠ ዐዛቢን የቅጣት አለንጋን ሰውጥ አለንጋ ነው። ሰውጠ ዐዛቢን የቅጣት አለንጋን አላህ አወረደባቸው። ሁላቸውንም የሚገባቸውን ቅጣት አላህ ሰጣቸው። ኢነ ረበከ እነሆ ጌታ ለቢልሚርሳድ ባሮች የሚሰሩትን ስራ በመጠባበቅ ላይ ነው ያለው። ለቢልሚርሳድ ከሱ የሚሸሸግ ነገር የለም። አይ የርቁቡ አዕማለሁም ወዩጃዚህም ዐለይሃ ስራቸውን አላህ ይቆጣጠራል፣ ያያል። በዛም አላህ ይመነዳቸዋል። ፈአመ ልኢንሳኑ የሰው ልጅማ ኢዛ መብተላሁ ረቡሁ ጌታው እሱን የፈተነው ጊዜ ኢዛ መብተላሁ ማዛኢዳ ነች። ኢዛ ብተላሁ ኢዛ መብተላሁ በፈተነው ጊዜ ረቡሁ ጌታው የፈተነው ጊዜ ለፈተናም ብሎ ፈአክረመሁ ያከበረው ጊዜ ወነዓመሁ ያበለጸገው ጊዜ ይህንን ቁሳዊ ጥቅምን ሲሰጠው ዱንያን ሲያከናንበው ፈየቁሉ ይላል ያልተረዳ ያልተገነዘበ ረቢ አክረመን ጌታዬ አከበረኝ የበላይ አደረገኝ ይላል። ወአማ ደግሞ ኢዛ መብተላሁ ጌታው የፈተነው ጊዜ ኢዛ መብተላሁ ፈቀደረ ዐለይሂ ሪዝቀሁ ሲሳዩንም ያጠበበበት ጊዜ ቀደረ ማለት ضየቀ ማለት ነው። ሲሳዩንም ያጠበበበት ጊዜ ድህነት ሲጨብጠው ደግሞ ፈየቁሉ ብሎ ይላል ረቢ አሃነን ጌታዬ አዋረደኝ ብሎ ይላል። ነገሩ እንዲህ አይደለም፣ ከላ አለ። ጉዳዩ እንዲህ አይደለም። አላህ ዱንያን ለፈለገ ይሰጣል።
يبسط الرزق لمن يشاء። ግን ዱንያ ሰጠው ማለት ወደደው ማለት አይደለም። ፈርዖንን ወዶት ነው እንዴ? ቃሩንን ወዶት ነው እንዴ አላህ? አይደለም። ሪዝቁን ሲያጠብም ጠልቶት ነው ማለት አይደለም። ነቢ ሰለላሁ ዐለይሂ ወሰለም የገብስን ቂጣ እንኳ አልጠገቡም። ما شبع آل محمد صلى الله عليه وسلم من رغيف شعير أو من خبز شعير። ረጊፍ ይባላል፣ ደርቆ የተሰባበረ ነው። ያንን እንኳ አልጠገቡም። እዚህ ማለት ጠላቸው ነው አይደለም። ከላ አለ። እናንተ ግን ገንዘብ አግኝታችሁ ምን ልታረጉበት ነው ሲል አላህ ከሃዲያኑን ይወቅሳል። ከላ አለ በላ ቱክሪሙነ ልየቲም፣ ተንከባካቢ የሌለው ወላጅ የሌለው ልጅን አታከብሩበትም ገንዘብ አግኝታችሁ። ወላ ተሓዱና አትነሳሱም፣ አንዳችሁ አንዳችሁን አያነሳሳም። አላ ጣዓሚል ምስኪን አላ ኢጥዓሚል ምስኪን፣ ድሃን በማብላት ላይ አንዳችሁ አንዳችሁን አይገፋም። ወተአኩሉነ ቱራሰ፣ ውርስ ከተባለ ውርስን ትበላላችሁ አክለን ለማ አለ። ወተአኩሉነ ቱራሰ፣ ቱራስ የውርስ ገንዘብ ነው። በገጠር አሁን ብታዩ ይዘገንናችኋል። አክለን ለማ ፈጽሞ መብላትን ትበላላችሁ። ይሄ ነው አክለን ለመናል። ሐላል ሐራም ሳትለዩ ጠቅልላችሁ ማለት ነው። ጀምዓን በይነ الحلال والحرام አክለን ለማ። ወቱሕቡነ المال ገንዘብን ትወዳላችሁ ሑበን ጀመን ብርቱ መውደድን፣ ሑበን ሸዲዳ ማለት ብርቱ መውደድን ትወዳላችሁ። ታዲያ ገንዘብ ቢሰጣችሁ ይሄን ካልሰራችሁ ክብር ነው ይሄ? ከላ ይሄን ብትቆጠቡ ብትርቁ ይሻላል። ኢዛ ዱከት الأርض ምድር በምትንኮታኮትበት ጊዜ ደከን ደካ፣ እነኚህን አስተውሏቸው። ደከን ደከን ማለት ከመሰባበር በኋላ መሰባበርን፣ ደከን ባዕደ ደኪን ማለት ነው። ከመሰባበር በኋላ መሰባበርን ትቢያ አቧራ እስክትሆን ድረስ ምድር በምትሰባበርበት ጊዜ ያ የቂያማ ዕለት ነውና ይህቺ ምድር በሌላ ትተካለች። ወጃአ ረቡከ ጌታህ ይመጣል ለፍርድ መጂአን የሊቁ ቢጀላሊ ከሱ ክብርና ልቅና ጋር በሚገጥም መልኩ። ወልመለኩ መላእክት ያን ጊዜ ሰፋን ሰፋ ከሰልፍ በኋላ ሰልፍን ይሰራሉ ይላል። ወልመለኩ ሰፋን ሰፋ። ወጂአ ያኔ ይመጣል፣ የውመኢዚን ቢጀሃነመ ያኔ ጀሃነም ትመጣለች በሰንሰለት የታሰረች ሆና ከመላእክቱ ታመልጣለች፣ ግን አላህ ያቆማታል። የውመኢዚን በዚያን ዕለት የተዘከሩ ልንሳኑ የሰው ልጅ ይመከራል፣ ይገሰጻል፣ ያስታውሳል፣ ያምናል። አሁን አመንኩ ይላል። ግን ወአና ለሁ ዚክራ፣ አና ለሁ ዚክራ ለሱ መመከር ሚን አይነ ለሁ መንፈዓቱሃ ማለት ነው። ለሱ መመከር መገሰጽ ከየቱ ምን ጥቅም ሊያመጣለት? አና ለሁ ዚክራ የቁሉ ይላል ያ ለይተኒ ዋ ምኞቴ ቀደምቱ ሊሐያቲ ለዛሬ ህይወቴ ለአኺራ በምድር ዓለም ቆይታዬ መልካም ሰርቼ አስቀድሜ በነበረ ምን አለ አይ ምኞቴ ይላል። ፈየውመኢዚን በዚያ ጊዜ ላ ዩዓዚቡ ዐዛበሁ አሐድ የአላህን አይነት ቅጣት ማንም አይቀጣም። ወላ ዩሲቁ ወሳቀሁ አሐድ የአላህንም አስተሳሰር ማንም አያስርም። አላህ ኹዙሁ ፈጉሉህ ያዙት እሰሩት ሲል መላእክቶች ይቀዳደማሉ፣ በብረት ሰንሰለት ነው የሚያስሩት። ወላ ዩሲቁ ወሳቀሁ አሐድ ወላ ዩሲቁ ላ የሹዱ ቢሰላሲል ወልአግላል እዚህ በብረት ሰንሰለቶች ነው ያኔ ዊሳቁ አስተሳሰሩ። ያ አየቱሃ ነፍሱል ሙጥመኢና አንቺ አምነሽ መልካም ሰርተሽ መጥፎ ነገር እንደማይደርስብሽ እርግጥ በመሆን የተረጋጋሽ ነፍስ ሆይ ይላል አማኞችን አላህ። يا أيتها النفس المطمئنة፣ አንቺ በእምነት በመልካም ስራ የተረጋጋሽ ነፍስ ሁሉ ሆይ ارجعي إلى ربك፣ ነይ ዛሬ ወደ ጌታሽ ተመለሺ፣ በጌታሽ ጉርብትና ልትሆኚ፣ راضية ስራሽን ከስራ በኋላ የመጣውን የአላህን ምንዳ ወዳጅ ስትሆኚ፣ راضية مرضية ስላመንሽ መልካም ስለሰራሽ አላህ ዘንድ የተወደድሽ ሆነሽ ይላል አላህ። ከነሱ ያደርገን። فادخلي في عبادي ዛሬ ባሮቼ ውስጥ ግቢ ይላል አላህ። ይሰበስባቸዋል زمرا በህብረት ጀነት ይገቡ ዘንድ። وادخلي جنتي እኔም ለአማኞች ያዘጋጀሁትን ጀነት ግቢ ይላል جل وتعالى። አላህ ከነሱ ያደርገን።